ደጋፊዎች በሊጉ የፈጠሩት አዲስ መንፈስና የመርሃ ግብር ውጤት አይገመቴነት የባህር ዳር ከነማና ፋሲል ከነማ ጨዋታን ተጠባቂ አድርጎታል ተባለ። የሁለቱ ክለቦች መርሃ ግብር ከክለቡ ደጋፊዎች ባለፈ የሊግ ካምፓኒው የተለየ ጊዜ እንዲያመቻችለት ማስገደዱንም የስፖርት ባለሙያዎች ተናግረዋል። መለሰ ግዛቸው።
From Bahir Dar and Fasil City, and they are going to be playing together in what is called the Amhara Derby.
የውጤት መቀራረቦች፣ የደርቢ ስሜቶችና የታሪክ ትንቅንቆች በእግር ኳስ የተወሰኑ መርሃ ግብሮች ከሌላው የተለየ ትኩረት እንዲያገኙ ያደርጋል። በኢትዮጵያ ፕሪምየር ሊግም ባህር ዳር ከነማ ከፋሲል ከነማ የሚያደርጓት መርሃ ግብር በየዓመቱ ትኩረት ከሚሰጣቸው መካከል ሆኗል። የስፖርት ሳይንስ መምህሩ ዶክተር ደምስ ጋሹና የሶከር ኢትዮጵያ አዘጋጁ ሚካኤል ለገሰ እንደሚሉት ወደ ፕሪምየር ሊጉ በተቀራራቢ ወቅት መምጣታቸውና የሁለቱ ጨዋታዎች ውጤቶች አይገመቴ መሆን ትኩረት እንዲያገኝ ካስቻሉት መካከል ነው።
ምንም እንኳን በአንድ ከተማ ውስጥ ሁለቱ ክለቦች መሰረታቸውን ባያደርጉም ግን በ180 ኪሎ ሜትር radius ውስጥ የሚገኙ ክለቦች ናቸው። ሁለቱም ክለቦች ደግሞ በጣም በቅርብ በተቀራራቢ ሁኔታ ነው ወደ ፕሪሚየር ሊጉ የሚያደጉት። በ3 ዓመት ልዩነት ነው ወደ ፕሪሚየር ሊግ ያደጉት። ወደ ፕሪሚየር ሊግ የመጡበት መንገድም mostly ተመሳሳይ ነው እና ሁለቱም የክለቡ ደጋፊዎች ደግሞ በጣም ሲናፍቁት የነበረውን ፕሪሚየር ሊግ በቆይታ በኋላ እና በጣም በተቀራራቢ ሁኔታ ስላገኙት more የደርቢነት ስሜቱ በጣም የተጋነነ ያለ ይመስለኛል።
ባለፉ ጨዋታዎቹ ስትመለከት ለምሳሌ ባለፈው season ፋሲል ለዋንጫ የሚጫወት team ነበር የነበረው። ከነማ ደግሞ ላለመውረድ ነበር የሚጫወቱ የነበሩት። ነገር ግን ሲገናኙ ይሄ ያሸንፋል ብለህ እርግጠኛ መሆን የማትችልበት ነው። ባህር ዳርና ፋሲል ብዙ ጊዜ አቻ ነው የመጡትና የባህር ዳር ወኔ ፋሲልን ሲያገኝ ያለው ያለመሸነፍ መንፈስ የሊጉን tempo ጨምሮታል።
በእርግጥ ሁለቱ ቡድኖች በቅርብ ካደረጓቸው አምስት ጨዋታዎች ሶስቱ በአቻ ውጤት ተጠናቋል። ግን ከሜዳ ላይ ውጤት ባለፈም የሁለቱ ክለብ ደጋፊዎች በሊጉ የፈጠሩት አዲስ አብዮትና ተፎካካሪነት ከሁሉም በላይ መርሃ ግብሩን ሳቢ አድርጎታል ይላሉ።
ደጋፊዎች መካከል ያለው መንፈስ ስትመለከት የአንድ አይነት ማህበረሰብ የወጡ ቲሞች አይመስሉም። የባርሳና የሪያል ማድሪድ አይነት ደጋፊዎች ባለቤት መሆናቸው ነው። ከፍተኛ ቁጥር ያለው ደጋፊዎች አሏቸው። ቁጭት፣ ወኔ፣ እልህ ያለው በተቃራኒ አቅጣጫ ያሉ ደጋፊዎች ባለቤት መሆናቸው ነው።
በተለይ ባህር ዳር ከተማ ወደ ፕሪሚየር ሊጉ ካለፈ ካደገ ጀምሮ በፋሲል ከነማና በባህር ዳር ከተማ ደጋፊዎች መካከል ያለው ስሜት፣ በተለይ በደጋፊዎቹ መካከል ያለው ስሜት የሁለቱ ክለቦች ጨዋታ በጉጉት እንዲጠበቅ ያደርገዋል። በተለይ ከሜዳ ላይ ውጭ ከ pitch ውጭ ያለው ነገር ግን የሁለቱን ጨዋታዎች መርሃ ግብር more በጉጉት እንዲጠበቅ ያደረገ ይመስለኛል በደጋፊዎች መካከል ያለው ስሜት።
እነዚህ ምክንያቶች ታዲያ ደጋፊዎችና ክለቦችን ብቻ ሳይሆን የሊጉ አወዳዳሪዎች፣ የሊግ ካምፓኒው አመራሮችም የዚህን ጨዋታ መርሃ ግብር በተለየ እንዲመለከቱት አስገድዷል።
የፕሪሚየር ሊግ አክሲዮን ማህበሩ የ fixture ኡን ሲያወጣ ያደረገው ነገር ብዙዎች ሁሉንም ምን አይነት ጨዋታ እንደሆነ የሚነግረን ይመስለኛል። መጀመሪያ የሁለቱ ክለብ ጨዋታ እዚህ አልነበረም ሊደረግ የወጣው። ነገር ግን ሁለቱ ክለብ ደጋፊዎች እዚህ ባህር ዳር ላይ ያላቸውን ተቀባይነትና መርሃ ግብሩ ደግሞ more እዚህ ከተማ ላይ ቢደረግ ያለውን ሳቢነት ታሳቢ በማድረግ ያ ጨዋታ ወደ ባህር ዳር እንዲመጣ አድርጎታል። ይህ ብዙ ነገር የሚነግረን ይመስለኛል።
በአንድ ቤተሰብ አባላት መካከል የሚደረግ ጤናማ የሆነ የእግር ኳስ ውድድር አድርጎ የሚመለከት ማህበረሰብ ቁጥሩ ከፍ ማለቱ በጨዋታው ለመዝናናት ልጆቹን ለማየት ወንድሞቹን ለማየት የሚመጣ ሰው ቁጥር ከፍተኛ እንዲሆን አድርጎታል።
እናም በአጭር ጊዜ ውስጥ ወደ ፕሪሚየር ሊጉ አድገው መርሃ ግብራቸው ከምንም በላይ ትኩረት ያገኘው የባህር ዳር ከነማና የፋሲል ከነማ ጨዋታ በዕለተ ቅዳሜ 10 ሰዓት ሲደረግ የደጋፊዎች ማራኪ ድባብና ህብረ ዝማሬ እንዲሁም የቡድኖቹ የአሸናፊነት ስነልቦናና እልህ የሚታይ ይሆናል።